ሁላችሁንም። እንግዲህ لا يشقى بهم جليسهم ነቢ ሰለላሁ ዐለይሂ ወሰለም ስሙ፣ ዱዓ ማድረገው ለሁሉም ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? እንግዲህ ሐዲሱን አጠር አድርጌ ልንገራችሁና ሰዎች ለአላህ ዝክር በአላህ ቤት ውስጥ ተሰብስበው ዝክር በሚያዳምጡበት ጊዜ መላኢካዎች ዱዓ ያደርጉላቸዋል። አላህ ስብሓነሁ ወተዓላ ይወፍቃችሁና ምርጥ ምርጥ ከአላህ ስብሓነሁ ወተዓላ የሚያገኙት ፋይዳ አለ። ከነዚህ መካከል ما اجتمع قوم في بيت من بيوت الله شوف يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። አሁን ይሄ ሐዲስ ትልቅ ሐዲስ ነው። ትልቅ ማዕና አለው። በጣም ፋይዳ ነው። ለማንኛውም እዛ ዚክር ውስጥ ያሉ ሲጨርሱ ዚክሩን መጅልሱን ጨርሰው ሲነሱ قوموا مغفور لكم قد بدلت سيئاتكم حسنات። ከነዚህ መካከል ለጉዳይ የመጣ አለ። ለጉዳይ ኢልም ሊሰማ አልመጣም። ለሌላ ጉዳይ ነው የመጣው። እዚህ ውስጥ ለሌላ ጉዳይ ያለ እንዳለው አላህ ያውቃል አንድ በአንድ። ለሌላ ጉዳይ የመጣኸውን ወላህ ወቢላህ ወተላህ ለፈለገው ጉዳይና ለመረበሽምና ሰው ፍለጋምና ለፈለገ ጉዳይና አላህ ያውቃል። ወላሂ ከአላህ ስር መደበቅ አትችልም። አላህ እያንዳንዳችንን ጉዳያችንን የመጣንበትን ያውቀዋል። መላኢካዎችም እንደዛው ይጽፉልሃል ስራህን። ስለዚህ አሁን ለሁላችሁም እዚህ መጥታችሁ ለምትሰሙ ይሄን ደርስ እየሰማችሁ ላላችሁ ሁሉ ዱዓ ማድረገው ለሁላችሁ ነው። ያ ረብ፣ ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ፣ ያ ወዱድ፣ ያ ወዱድ፣ ያ ዙል ዐርሽ ልመጂድ፣ ያ ሙብዲኡ ወያ ሙዒድ፣ ያ ፈዓሉን ሊማ ቱሪድ፣ ያ አጅወድ አልአጅወዲን፣ ያ ቀዩም ሰማዋት ወልአረዲን፣ ያ ረቢ እነዚህን ወንድሞቼን እነዚህን እህቶቼን ያ ረብ ብዙ ምኞት አላቸው፣ ብዙ ሐሳብ አላቸው፣ ብዙ ያለሙት ነገር አለ። ያ ረቢ ለእያንዳንዳቸው ያሰቡትን ሁሉንም ለእያንዳንዳቸው ያ ረቢ ኸይር በሆነ ሁኔታ አሟላላቸው። ያ ረቢ እያንዳንዳቸውን ኸይር በሆነ ሁኔታ አሳካላቸው ጉዳያቸውን። ያ ከሪም፣ ያ አላህ፣ ያ ረቢ አንተ ቸር ነህ፣ የቸሮች ሁሉ ቸር ነህ። ያ ረቢ ካዝናህ ሙሉ ነው፣ ምንም ነገር አይቀንሰውም። እኛ እዚህ ላለን ሁሉ እኛን ብቻ አይደለም፣ እንደው በዚህ ምድር ላይ ያለው ሁሉ አንድ ቦታ ላይ ቢሰበሰብና ሁሉም አላህን ቢለምነውና ለእያንዳንዱ ሰው እያንዳንዱ የለመነውን ነገር ቢሰጠው ከአላህ ካዝና ምንም የሚቀንሰው ነገር የለም። ምን ያህል ከሆነ እንጂ መርፌ ባህር ውስጥ አስገብተን ብናወጣው ከባህር የሚቀንሰው ነገር አለ? የለም። ልክ እንደዛው ማለት ነው። እንደዛው ነው የአላህ ስጦታ። ያ ረቢ ስጣቸው። እነዚህም ባሮችህ ብዙ ምኞት አላቸው፣ ብዙ የሚያስቡት ነገር አለ። እያንዳንዳቸው ሐሳብ አላቸው፣ ጭንቀት አላቸው፣ ፍራቻ አላቸው። ኸይር የፈለጉት እንዲሳካላቸው የተመኙት ነገር አለ። የታመመባቸው በሽተኛ አለ፣ የጠፋባቸው ሰው አለ፣ ድምፁን ያልሰሙት ብዙ ሰው አለ። ያ ረቢ ያ አላህ ያለሙት ብዙ ነገር አላቸው። ያ ረቢ ዕዳ አለባቸው፣ ብድር አለባቸው። ያ ረቢ ህመም አለባቸው፣ በሽተኛም አላቸው። ያ ረቢ የሞቱባቸው ዘመዶች አላቸው። ያ ረቢ ለእያንዳንዳቸው ያ ረቢ ኸይሩን ሁሉ ያ ረቢ እነሱ የለመኑህን ያ ረቢ አሳካላቸው። ያ ረቢ ወፍቃቸው። ያ ረቢ አሟላላቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ወሰለ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይራ። አልሐምዱሊላህ። እሺ እንግዲህ ይኸውላችሁ ዱዓውን አሚን ብላችኋል። አላህ ከተቀበላቸው መካከል ይከትበን። አራቱን እኔ እና በደርስ መልክ በጥያቄና መልክ መርስ መሰረት መልክ ገልጸነዋል። ግን ያው ቆይታችሁ ለመጣችሁ ጥያቄ ተጠያየቅን። በጥያቄው መሰረት ጥያቄው በአጠቃላይ ነው መልስላችሁ። Dimshaashatti isiniif deebisa። አራት እጃችንን የምናነሳባቸው በሰላታችን ውስጥ አራት እጃችንን የምናነሳባቸው ቦታዎች አሉ። እነዚህን ነው ዛሬ በክለሳ መልክ የተመለከትነው። አራቱ ቦታዎች ምን ምንድን ናቸው? አንደኛ ሰላት ስንጀምር ተክቢረቱል ኢሕራም ስናደርግ አላሁ አክበር ብለን እጃችንን ስናነሳ፣ ሁለተኛ አላሁ አክበር ብለን ጎንበስ ብለን ጉልበታችን ስንይዝ፣ ሩኩዕ ስናደርግ፣ ሩኩዕ ሩኩን አይደለም፣ ሩኩዕ ስናደርግ። ሶስተኛ ከሩኩዕ ስንነሳ፣ ጉልበታችንን ይዘን ከጉልበት መያዝ ስንነሳ ሰሚዐ አላሁ ሊመን ሐሚዳ ስንል ሶስተኛ ይሆናል። አራተኛው ለሶስተኛ ረካዓ ስንነሳ፣ በመግሪብ ሰላት ይሁን፣ በዐስር፣ በመግሪብ፣ በዒሻ ሰላት ይሁን፣ በዙሁር ሰላት ይሁን፣ ለሶስተኛ ረካዓ ስንነሳ አላሁ አክበር ብለን ስንነሳ ለሶስተኛ ረካዓ እጃችን እናነሳለን። እነዚህ አራት እጆቻችንን የምናነሳባቸው ቦታዎች ናቸው በኢብኑ ዑመር ሐዲስ መሰረት። እብኑ ዑመር ረዲየላሁ ዐንሁማ ምን ይላል? فعن ابن عمر رضي الله عنهما كان رسول الله صلى الله عليه وسلم، عن رسول الله صلى الله عليه وسلم إنه كان إذا دخل في الصلاة كبر ورفع يديه። ሰላት ከጀመሩ እጃቸውን ያነሳል። አንድ በሉ። وإذا ركع رفع يديه፣ ሩኩዕ ሲያደርጉ ነቢ ስ ሰለም እጅ ያነሱ ነበር። ሁለት በሉ፣ ሁለት። ሶስተኛ وإذا ركع رفع يديه، وإذا قال سمع الله لمن حمده رفع يديه። ከሩኩዕ ቀና ብለው ሰሚዐ አላሁ ሊመን ሐሚደ ሲሉ እጃቸውን ያነሱ ነበር። ሶስት በሉ። وإذا قام من الركعتين رفع يديه፣ ከሁለተኛው ረክዓ ወደ ላይ ሲነሱ በሶስተኛው ረክዓ ላይ እጅ ያነሱ ነበረ። እነዚህ አራት እጅ የሚነሱባቸው ቦታ ናቸው። رواه البخاري وأبو داود رحم الله الجميع። እናም በዚህ አይነት ሁኔታ አራት እጆቻችንን የምናነሳበት ቦታ ናቸው። ተክቢራ ስናደርግ እጅ ማንሳቱ፣ ልብ በሉ፣ እጅ ማንሳቱ ሱና ነው። ንግግሩ ግን ዋጅብ ነው። አላሁ አክበር ማለቱ የመጀመሪያው ተክቢራ አላሁ አክበር ማለቱ ሩኩን ነው፣ መሰረት ነው። በሌሎቹ ውስጥ ግን ዋጅብ ነው። ሰሚዐ አላሁ ሊመን ሐሚዳም ዋጅብ ነው፣ መተው የለበትም። ሆን ብሎ የተወ ሰላቱ ውድቅ ይሆናል። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አራት እጆቻችንን የምናነሳባቸውን ቦታዎች ዛሬ አውቀናል። ኢንሻአላህ ከእንግዲህ ወዲያ አንረሳቸውም፣ ሁሌ ስለምንሰግድና ስለምንተገብራቸው። ጀዛኩሙላሁ ኸይር። በዚህ አጋጣሚ አንድ ሰው እጁን ባያነሳ ሰላቱ ትክክል አይደለም? ትክክል ነው። ሱናን መተው ሰላትን አያበላሽም። ሆን ብሎ ይተው ረስቶ የሚተው ሰላት አይበላሽም። Okay፣ ጀዛኩሙላሁ ኸይር። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله።